ትንሽ እንደው ስጋት አንድ ይመለስብናል የሚል ላይ ስጋት አለው።
ይሄ ነው የመብራት ፖሉ ራሱ እንደዚህ ወድሞ ወድቋል ማለት ነው። ያው አንዱ ቀብር ነው በደንብ ስላልተቆፈረ።
ይሄን ረድፍ ግን ይሄን ረድፍ ተዋግቶ ግን ለቀቀ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች እንደምናላችሁልኝ፣ ዛሬም እንግዲህ እንደተለመደው በአዲስ ቪዲዮ መጥቼላችኋለሁ ማለት ነው። ይህም አዲስ ቪዲዮ ኒኒ በርን ይዤላችሁ የመጣሁት ታሪካዊ ቦታ እንደመሆኑ መጠን ኒኒ በርን ሰፋ አድርጌ ይዤላችሁ መጥቻለሁ ማለት ነው። እንግዲህ ኒኒ በር ላይ ይህ አጥፊ ኃይል ብዙ ወራቶችን ተቀምጧል ማለት ነው። እና እዛ ቦታ ላይ ሲቀመጥ ምን ያህል ውድመቶችን በመብራት ፖሎች ላይ ምን ያህል ውድመቶችን አድርሷል የሚለውን እና እንደዚሁም ደግሞ ያ ምሽግ በምን ያህል ጥረት እንደዚህ ተሰበረ፣ አስቸጋሪ ምሽግ ነበረ፣ እንዴት ተሰበረ የሚለውን ይዤላችሁ መጥቻለሁ። እንደዚሁም አንዳንድ ቪዲዮዎች አሉ እዛ ቦታ ላይ የነበሩትን ሁኔታዎች አሪፍ አድርጌ ይዤላችሁ መጥቻለሁ። እንደምትወዱት ምንም አልጠራጠርም። ወደ ቪዲዮ እንሄዳለን። ወደ ቪዲዮ ከመሄዳችን በፊት ግን ለቻናላችን አዲስ የሆናችሁ ካላችሁ subscribe የምትለውን በመጫን እንደዚሁም የደወል ምልክቱን በመጫን ቻናላችን ቤተሰብ መሆን ትችላላችሁ። እንደዚሁም like፣ share ማድረጋችሁን እንዳትረሱ። እንወዳችኋለን። ወደ ቪዲዮ። እዚህ ጋር እንግዲህ እንደምትመለከቱት ይሄ ያው የሰው አጥንት ነው ማለት ነው። በጣም የሚዘገንን ነገር ነው። እኔ በህይወቴ እንደዚህ ሆኖ ውልቅልቅ ወጥቶ አጥንታችን እንደዚህ መሆኑን በቃ እንደዚህ አይነት ሁኔታ አይቼ አላቅም ነበር። ገና የመጀመሪያ ነው። ይሄ አጥንት ነው እንደምትመለከቱት በጣም የሚያሳዝን ነው። ይሄ እዚህ ጋር በጣም የሚያሳዝነው እዚህ ጋር ያው የሰው ልጅ እንደዚህ ሆኖ ነው አይቼ ስለማላቅ ነው ያው ያሳዝናል ያልኩት። ጅብ ያው በደንብ ስላልተቆፈረ ጅብ ፈንቅሎ አውጥቶታል ሁሉንም አጥንቱን ማለት ነው። ምንም ነገር የለም። እዚህ ጋር በጣም የሚያሳዝን ነው። እዚህ ብቻ ሳይሆን ሙሉ በሙሉ እዚህ አካባቢ እንደዚህ አይነት ቀብሮች አሉ። በጣም ባጭሩ የተቀበሩ በጅምላም ሁሉ ያቃጠሏቸው ነገር አለ። እዚህ ደግሞ የሰው አጥንት ነው ማለት ነው። የቅንጭላቱ አጥንት ነው። በጣም የሚያሳዝን ነው። የሚዘገንን ነገር ነው የሆነ የነበረው ሁኔታ። እዚህ ጋር እንደምትመለከቱት ወደ ላይም እንደዚሁ አይጠፋውም ማለት ነው። ይሄ በጣም የሚያሳዝን ነው። ሽታውም ገና አልጠፋም አሁን ማለት ነው። ምንም እንትን ያለው ነገር የለም። እዚህ አካባቢ ላይ ብዙ ቀብሮች አሉ። ይሄ ግን ያው አንዱ ቀብር ነው። በደንብ ስላልተቆፈረ አውጥተውታል፣ ጅብ አውጥቶታል ማለት ነው። አጥንቱም እንደምትመለከቱት በየቦታው ወላልቋል እና በጣም የሚያሳዝን ሁኔታ ነው ማለት ነው። ለራሳቸው ዜጋ እንኳን መሆን የማይችሉ፣ ለራሳቸው ወንድም እህቶች እንኳን መሆን የማይችሉ ናቸው። እንግዲህ ይሄ አሸባሪ ኃይል በጣም የሚያሳዝን ነው ማለት ነው። እና
እሱ አካባቢ ስለነበሩ እነሱ የነበረው ሁነት በአጠቃላይ ማለት ነው አጠር ባልኩ ማለት ነው ይገልጹልናል። አባት ስምዎትን መጀመሪያ አስታውቁ።
አንድ የምነግርህ ቻለ ውስጥ እንሆን እንጂ ግን ከባድ መሳሪያው ከዛ እየንወጋ እነሱ ናቸው አላስቀምጠን ብሎ ዘዴ ግራን ከዚያ ላይ ለትንሽ ጊዜ በቃት ብለን ነበር። ግን ውጊያው ሲጋ አሻግረን ግን
አሻግራችሁ ትመለከቱ ነበር። ምን ይመስል ነበር ያለው ሁኔታ? ስንት ቀን እንደው ፈጀ እዚህ አካባቢ ያለው ምሽግ ለመስበር?
4-5 ቀን የማያንስ ግን አከራረሙ ከወርም እዛም በላይ ነው። ግን ውጊያው ተካሄደው ግን የ4-5 ቀን ቀድር ይሄን ረድፍ ግን ይሄን ረድፍ ተዋግቶ ግን ለቀቀ። ወደዛ ተሻገረ።
እንግዲህ እዚህ አሁን ስናየው አካባቢው መጥፎ ሽታ አለው።
ኧረ ብዙ ሬሳ ሞቷል እንጂ በዚህ ብዙ ውድቀት ወድቋል እንጂ ይሄ ደግሞ ብዙ ውድቀት ወድቋል።
ይሄ እንደሚታየው ደግሞ ይሄም የመብራቱም ኔትወርኩ ምኑም ወርቆም ግንድም ሽቦም ወርቋል።
ከባድ መሳሪያው አጠቃላይ እየፈጋ ይሄ ሽቅ ብሎ እዛ ላይ ድረስ ከባድ መሳሪያ የሚወጋው ከዛ ይወጋል። ያግኛቸው አግኛቸው እንጃ እያለፈ ይመጣ ይወጋል። እነሱም ይሄን ተራራ አልለቀቁም። በኋላ ሲዋጉ ሲዋጉ ለትንሽ ጊዜ በኋላ ወታደሩ ወደዛ ገላ ጊዜ እነሱ ካቸው ተሻገሩ።
ወደዛ ወደ
ግን ይህን ግን አልለቀቁም። ሲሻገር ቦታይቱን ግን ይቺ አልለቀቁም።
ታዲያ የመንግስት ጦር እንዴት አድርጎ ሊሰብረው ቻለ? ይሄን እንዴት ድል ሊያደርገው ቻለ?
እንጃ ከዚህ አድርጎ እንደሰበረው።
እናንተ አሁን ይሰብሩ ይሄ ይሰበራል ብሎ ማህበረሰቡም አልጠበቀም ነበር።
ያ እንትን ነው እንጂ ይሰበራል ብለን እኛም አልጠበቅንም። ይሰበራል ብለን አልጠበቅንም።
ግን ቦታው አደገኛ ስለሆነ ግን ያንኛው መግቢያው ይሄ ቀናታ ስለሆነ ግን ለመስበር አልቻለም። እነሱ ሰብረዋል። ሰብረው ያው ተሻገሩ። ላውን እዚያው ላውንና ታቹን ነው በሚል የሚበልጥ ታቹንና ላውን ይዘው ቆላማውንና ደጋማውን ይዘው ያው ላውን ነው።
ቆርጠዋቸው ነው።
ይሄንም ይቺ ተራራይቱ አቃተቻቸው። ሲዋደቁ ሲዋደቁ የተረፈው ወደ ማግለል ደርሰው።
ስለዚህ በአጠቃላይ የኢትዮጵያ ኃይል ድል አደረገ ወይም ደግሞ መንግስት ድል አድርጎ ይህን ቦታ አስለቀቀው ባጭር ጊዜ።
አዎ ይሄ ትክክል። በኋላ ወደዛ አሁን ብዙ ሰቃይተን ተሳይተን እኛ ከ5 ወር በላይ ነው በቅተን እንደ ሜዲያ ለሜዲያ ዝም ብለን ሜዲያ ለሜዲያ ያው እንዲያው ድል አደረግ ብለን ቆረ እንዲያውም አሁን ግን
ምን ተሰማችሁ?
አሁን በጣም ጥሩ።
አሁን ያገኘናችሁ እዚህ ቦታ ላይ ምን ተሰማችሁ?
በጣም ጥሩ ሀሳብና ልቦናችን ተረጋጋ። በቀን ሌቱን ቀኑ እንቅልፍ አንተኛ ሀሳቡ አጠቃላይ የማንበላው ደግሞ እያቋረጠብን በቀት ሄደውን በቀት ተበታተነ ሀብት ዱንያ ምናምን ያሉ ሜዲያ ለሜዲያ ዝም ብለን ስንባክን ኮተሎ ቂጣ ያችን ጀቆ ስታልቅብን የቂጣ ጾማችን ይዘዋል ያደሩ ስንል ግን አሁን በጣም ግን
የሚያስተላልፍ መልእክት ካለ የሚያስተላልፍ መልእክት ተቀጣይ ምን መሆን አለበት? የሚያስተላልፍ ነገር ካለ አጠቃላይ ለማህበረሰቡ ለመንግስት
ለማህበረሰቡ ትንሽ ይዘው ስጋት አንድ ይመለስብናል የሚል ላይ ስጋት አለው።
ተመልካቾቻችን እንግዲህ ጎራው ላይ ወጥተው የሚገርም በጣም የሚገርም ሁኔታ ነው። በዛ አድርገው ላይ ለመውጣት መኪና ለማስገባት ይህም በመኪና በዶዘር አድርገው ሰርተውታል። በጣም የሚገርም የሚያስጠላ ስራ ነው የሰሩት ማለት ነው። ይህን መብራቱ እንደምትመለከቱት ቆራርጠውታል ማለት ነው። ለመርሳ አሪፍ መብራትን power ያለው መብራትን የሚያስተላልፍ የ pole ዋና ትልቅ ገመድ ነው። እዛ ጋም ያለውንም እንደዚሁ አወዳድመውታል ማለት ነው። እዚህ pole ኡ ጋር ገመዶች ነበሩ። ምንም ነገር አሁን ላይ ምንም ነገር የለም እና በጣም አውድመውብን የሄዱት መሰረተ ልማቶችን እንደዚሁም ደግሞ እዚህ ጋር ምሽጋቸውም አለ። ያው የምትመለከቱት ይሄ ምሽጋቸው ነው። እዚህ ጋር ፊት ለፊት በመሆን ወደዛ ያለውን አዋሳኝ የሚመጣውን መምታት ይችላሉ ማለት ነው። እና እንደምትመለከቱት በጣም የሚያሳዝን ነው ማለት ነው። እዚህ ጋር ደግሞ ለመርሳ አዋሳኝ የሆነ ቦታ አለ። እዚህ ፊት ለፊት የምትመለከቱት ያው መርሳ ምናምን እንደዚህ ነው። ወደዛ ፊት ለፊት ያለውን ቦታ ነው የመብራት ፖሎች አሁን ላይ እየተሰሩ ይገኛል። እዚህ የምትመለከቷቸው መኪናዎች ደግሞ ያው መብራት ሊሰሩ የመጡ ናቸው ማለት ነው። በጣም በሚገርም ሁኔታ በአፋጣኝ ሁኔታ መብራቱን እያስተካከሉት ይገኛሉ ማለት ነው። እንግዲህ ሰሞኑን መርሳ ላይ መብራት ይገባል ብዬ አስባለሁ። በስነ ስርዓት አሪፍ ነው የሚለቀቅ ይመስለኛል። አሳቢም እንደዛው ነው። ተስፋም አለኝ። እዛ ጋም እንደምትመለከቱት ዝርጋታ ላይ ይገኛሉ። ታች የምትመለከቱት ያው መብራት ዝርጋታው እንጨት አድርገው ለመዘርጋት እንጨቱ ይታያቸዋል በትንሹ እና ዝርጋታ ላይ ይገኛሉ ማለት ነው። እና እንግዲህ ይሄ አጥፊ ኃይል ይሄ አጥፊ ቡድን እንደምትመለከቱት በዚህ ጋር መንገድ ሰርቶ በአስፋልቱ ገብቶ በዚህ እንደዚህ ብሎ አስፋልት ሰርቶ መንገዱን ጠራርጎ ወደ ላይ ለማቅናት እንዲመቸው ያክል ከቅድሙ ጀምሬ እንዳሳየኋችሁ እዛ ላይ በጣም ያወዳደማቸው ነገሮች አሉ። ያንን በሚሰራ ሰዓት እንደዚሁም እንደምትመለከቱት አሁን እዚህ ጋር ትራንስፈርመሮች ምናምን አሉ። እነዚህም በሚያስጠላ ሁኔታ ወድመዋል ማለት ነው። ቦታ ላይ ነው እንደዚህ ምሽግ ቆፍረው የነበረው እንደምትመለከቱት። እዚህ ሆኖ ደግሞ እንደዚህ በቅርብ ርቀት በስናይፐርም ሆነ በምን እዛ ሜዳ ላይ ወደ ጊራና ሊብሶ ምናምን ያለውን ነገር ያለውን ሰው መምታት ይችላሉ እዚህ ቦታ ላይ። ስለዚህ በጣም አስቸጋሪ ሁኔታ ነበር ያለው። ይሄ ምሽግ ለመስበር በጣም የሚያስቸግር ሁኔታ ነበረ እና እዚህ ላይ ተኝተው ነው እንደዚህ የሚሉት። እዚህ ጋር በጣም ከባድ ምሽግ ነበረ። እዚህ ላይ ኒኒበር እንግዲህ እንደሚወራው ምሽጉ ከባድ ነበረ። ይሄም እንደምትመለከቱት ምሽጋቸው ነው። ወደ ስንት ወር ያህል ነው የተኙበት መሰላችሁ? ወደ 5 በቃ 4 ወር 3 ወር እንደዛ እዚህ ቦታ ላይ ብዙ መስዋዕትነት አስከፍለዋል ማለት ነው።
ይሄም እንደምትመለከቱት ይኸውላችሁ በቃ በሚገርም ሁኔታ በሰው ልክ ማለት ይቻላል የተቆፈረው። እዛ ጋር ፊት ለፊት እንደዚህ አዋሳኝ በጣም አስቸጋሪ ሁኔታ ነበር ያለው። ይሄም እንደምትመለከቱት ምሽግ ነው። ይሄ ሁሉ የምትመለከቱት እንግዲህ በጣም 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 በሚገርም ሁኔታ ያው መስዋዕትነት ያስከፈለ ምሽግ ነው ማለት ነው። ይሄ ሁሉ ኮንክሪት ድንጋይ ሞልተውት ነበረ። ምሽጉ በጣም በሚገርም ሁኔታ በጣም ከባድ ነበረ። ግን ያም ሆኖ የአማራ ፋኖ እንደዚሁ ልዩ ኃይል እንደዚሁም ደግሞ ያው መከላከያው በመሆን ይህም ምሽግ ሰብረው በቃ ጀግንነታቸውን ገልጸዋል ማለት ነው። ይህም እንግዲህ ምሽግ ነው እንደምትመለከቱት፣ ግን በመጥፋት ላይ ይገኛል። ያው ብዙም ዝናቡ ስለጣለ እዚህ ቦታ ላይ የነበሩ ሽታዎች በሙሉ ጠፍተዋል። ሽታቸው ብዙም አይደለም። መብራቱንም እንደምትመለከቱት ያው ብጥስጥሱን አውጥተውታል። እንደዚህ ግን ያው በስራ ላይ ናቸው የሚገኙት። ያው መዘርጋት ላይ ይገኛሉ። መብራት ኃይሎች በጣም በአፋጣኝ ሁኔታ እየዘረጉት ይገኛል። ይሄ ነው የመብራት ፖሉ ራሱ እንደዚህ ወድሞ ወርቋል ማለት ነው። ታች ላይ ገመዱን እንኳን ወጥቶታል እንደምትመለከቱት እዛም ጋር። ይህ በር እንግዲህ እንደዚህ አዳጋች አዳጋች በጣም መስዋዕትነት አስከፋይ የሆነ ቦታ ነው። ያው እዚህ ላይም እንደዚህ እዚህ ጋርም እንግዲህ እንደምትመለከቱት እነዚህ የጥፋት ኃይሎች ማለት ነው ይህንን የመብራት ገመድ በሚያስጠላ ሁኔታ እንደዚህ አድርገው ብጥስጡን አውጥተው መሬት ላይ ጥለውታል ማለት ነው። እንደምትመለከቱት ይሄ በስንት ጊዜ መች መች ነው ሊሰራ የሚችለው? ይሄ ከባድ ቮልት የሚያስተላልፍ ነው፣ ለሁሉም ሀገር ወደፊትም ሊያስተላልፍ የሚችል ነው። እንደምትመለከቱት ቁርጥርጡን አውጥተው በቃ መሬት ላይ ጥለውታል ማለት ነው። ይህ ሁላ ምሽግ አድርገው ነው የከረሙት። እዚህ ጋርም እንደምትመለከቱት ምግብ ምናምን ማባሰያቸው ነው ማለት ነው። እዛ ውስጥ ምሽጋቸው አለ። ይሄ ምግብ ማባሰያቸው ነው። ይህ በር እንግዲህ በዚህ ሁኔታ ነው የቆዩት ማለት ነው። እዚህ አካባቢ ደግሞ ቅድም ይመስላል በዚህ በተጠናከረ ሁኔታ እንደዚህ አድርገው ነበር ምሽጉን የያዙት ማለት ነው። እዚህ ጋርም ያው እንደምትመለከቱት ምሽጋቸውም አንድ ምሽጋቸው ይሄ ነበረ። በሚያሳዝን ሁኔታ ቀብር አለ ማለት ነው። ይህን ቀብር እንግዲህ ጅብ እንደዚሁ ፈንቅሎ አጥንቱን በሙሉ እዚህ ጋር እንግዲህ ያው አሁን ዝናብ በጣም ስለጣለ ይሄን ሰሞን ደጋግሞ ስለጣለ አጥቦታል። ምንም ብዙም የሚሸት ነገር የለውም። አሁን ደህና ነው። በፊት ላይ ግን ገና እንደለቀቁት አካባቢ ሽታው በጣም አስቸጋሪ ነበረ። እዚህ ወጥ ምናምን የሚሰሩበት ድሮንም እንዳይመታቸው ተደብቀው የሚቀመጡበት ቦታ ነው ማለት ነው። ይሄ እንደምትመለከቱት ያው በቃ ዳስ በሉት። እዚህ ላይ እንጨቶች ምናምን ነገር በፊት ገና የመጀመሪያ ጊዜ ስመጣ ድንጋዮች ምናምን ነገር የብረት ድስት ማስቀመጫዎች ምናምን እንደዚህ ነበረ ማለት ነው። እዚህ ምግብ ማባሰያቸው ነበረ። ወደ ስንት ወር ያህል ሲቀመጡ እዚህ ላይ ምግብ እያባሰሉ ሲኖሩበት የነበረው ነው ምሽጋቸው። እዚህ ጋርም ጫማቸው አለ እንደምትመለከቱት ጥለውት ነው የሄዱት። በነገራችን ላይ ያው የእነሱ ጫማ አይደለም የዘረፉት ነው። ምንም እንትን የለውም። እዚህ ጋር ደግሞ በጣም የሚያስጠላ ነገር ነው ያደረጉት። በየሁሉም ማህተማቸውን እየጣሉ ነው የሄዱት። የማይሰራ ነገር የሚያስጠላ ነገር ነው እና እንደዚህ አድርገውታል ማለት ነው። አስፋልት ላይም ሁሉ ነገር ላይም ጽፈዋል። እንደምትመለከቱት ምሽጋቸው ነው። እዚህ ጋር ያው ቁጭ ብለው ሲጠብቁ የሚውሉበት የሚያድሩበት ነው ማለት ነው።